የለን። ሀገራችን ትተን የት ለማን እንናገር? ማን ይሰማናል? የእውነት አምላክ።
ለዚች እናት አለውልሽ ከጎንሽ ነን ማለት አለብን። እኛ የኢትዮጵያ ሕዝብ ስነ ልቦናዋን ለመጠገን የደረሰባት ከባድ ሀዘን አሁን ስላለችው ሁኔታ የሚያስፈልጋትን ነገር ከጎንሽ አለን ማለት አለብን። ትላልቅ ሚዲያ ያላችሁ ለዚች እናት አለውልሽ ማለት አለብን። እውነት የኢትዮጵያ አምላክ ይፍረድ። በዚች እናት ላይ የደረሰ በማንም ላይ ድረስ። እንዲሁም ከባድ ጥበቃ ተቀጥሮላት ክሱ ይግባኝ መባል አለበት። የደረሰባት ነገር እውነት እውነት የኢትዮጵያ ሕዝብ እናንተ ፍረዱ። በዚች እናት ሰቀቃ የደረሰ በማንም አይድረስ፣ በማንም አይድረስ። እንዲሁም የልጅቷን የደፈረባት ቤተሰቦች ለመንግስት መቅረብ አለባቸው። ይህንን ጥሪ እናንተም የኢትዮጵያ ሕዝቦች በአንድ ቃል ሆናችሁ የዚችን እናት እንባ ማበስ አለብን። እውነት በዚች እናት ላይ የደረሰ በማንም አይድረስ። እውነት በጣም የሚያሳቅቅ ነው። በጣም የሚያሳቅቅ። የኢትዮጵያ አምላክ አንተ ፍረድ። ሰላም ለእናንተ ይሁን ውድ የተከበራችሁ የሸዋሊ ቲዩብ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ያው በመጀመሪያ ያው ስሜታዊ ሆኛለሁኝ። እንግዲህ የዛሬው ቪዲዮ ትንሽ እንግዲህ መግቢያ ላይ እንዳያችሁት ውስጥ ይነካል። ሰሞኑን እየተስፋፋ ከዛሬ 3 ቀን እና 2 ቀን በፊት በተለቀቀው እዮሃ ሚዲያ ላይ በአንድ እናታችን በልጇ ላይ የተፈጠረው ችግር ሁላችንን ማስለቅሶናል። እውነት ለመናገር እኔ እንጃ ምን እንደምላችሁ አላውቅም። አንዳንድ ጊዜ በጣም ከባድ ነው። በጣም ከባድ ነው። ይሄ ነው ብላችሁ መናገር የማትችሉት ነገር ነው። ይሄ ሰው ለፍርድ ታልቀረበ መቼ ነው የኢትዮጵያ ሕፃናቶች መደፈር የሚቆመው? በዚህ ሰውዬ ላይ ወይ የሞት ፍርድ ወይ የሆነ ነገር ተደርጎ ማየት መቀጣጫ መሆን አለበት ይሄ ሰውዬ ማለት ነው። እውነት ለመናገር እንዴ እኔ እንጃ እግዚአብሔር ነው የምላችሁ አላቅም። ብቻ አንዳንድ ጊዜ በቃ የምታስቡት ነገር ነው የሚጠፋው። የምታዩት ነገር እውነት ነው ወይ ድራማ ነው ወይ እስከምትሉበት ድረስ ማለት ነው። የማይታመን ነገር ነው። እንዴ ህፃን ገና እንኳን ሮጣ እንኳን ያልጠገበች የ3 ዓመት ህፃን እንደዚህ ማድረግ እንደዚህ ማድረግ፣ አረ እውነት በጣም ይከብዳል። እኛ ግን የት ድረስ ነው የት እየደረስን ነው? ሰው ወደ እንስሳ እየተቀየረ ነው። የት እየደረስን እንደሆነ እኮ በቃ በጣም ነው ግራ የሚገባው እውነት ለመናገር ማለት ነው። እኔ እንጃ ምን እንደምላችሁ አላውቅም። ብቻ ግን ይከብዳል፣ ይከብዳል። እውነት ለመናገር በጣም ነው የሚከብደው። ነገ ጧት እኛም እናትነት ሊኖረን ይችላል። እናትነት ምን ያክል ስሜት እንዳለው እናት የሆነ ሊያውቀው ይችላል፣ ሊረዳው ይችላል። እንኳን እናትየዋ እንደዚህ ሆና ማለት ነው። እኛ እንኳን እንደዚህ ተመልካቾቹ ምን ያክል እንደተሽቆጠቆጠ ምን ያክል ስሜት እንዳለው ታውቃላችሁ ማለት ነው። እግዚአብሔር እውነት በሱ ላይ ፍርዱን እግዚአብሔር ያምጣ። እውነት የኢትዮጵያ አምላክ ፍርዱን ያምጣ። እሱ እግዚአብሔርን እኔ እንጃ ምን እንደምል ብቻ በጣም እኔ እንጃ በጣም የሚዘገንን ነገር ነው። እውነት ነው የምላችሁ ማለት ነው። እግዚአብሔር አምላክ ለዚች እናት ከፊቷ በቃ መቆም አለብን። ሁላችንም የኢትዮጵያ ሕዝብ ታዋቂ የሆናችሁ ሚዲያ ይችን ሴትዮ ይችን እናት ከጎንሽ ነን ማለት አለብን። ልጇን አታለች፣ ግን ስለ ልቦናዋስ የእሷ ስነ ልቦና እንደገና ደግሞ ማስፈራሪያ እየተደረገባት ነው። ለዚች እናት ተገቢው ውሳኔ ይሰጣት። ለዚች እናት ማለት ነው። ሁላችንም በተቻለን አቅም በሚዲያ ላይ እየወጣን በራሳችን ሚዲያ እየወጣን ጩኸታችንን ማሰማት አለብን። እውነት ለመናገር እኔ እንጃ ምን እንደምላችሁ ቃላቶች ራሱ እየጠፉብኝ ነው ማለት ነው። እውነት በጣም ነው የሚከብደው። እግዚአብሔር በጣም ነው የሚከብደው። እኔ እንጃ ሰው ግን ለምን እንደዚህ ጨከነ? ለምንድን ነው ግን እንደዚህ የምንጨካከነው? የት ነው የደረስነው? ግን እኛ ኢትዮጵያኖች እንደዚህ ነው። እንደዚህ ከሆንን በቃ እንደዚህ ጭካኔያችን እስከዚህ ድረስ ነው። ምን አለ ትልልቆች እኮ አለን። ትልልቆች ብንሞትም እኮ ይሻላል። ህፃን እንግዲህ ከዚህ እስከምትሆን ድረስ እስከሚዘገንን ድረስ ማለት ነው።
ይቺ ህፃን ምንም የማታውቅ ገና ሮጣ የእናት ጡት እንኳን ያልጠገበች ህፃን እንደዚህ መሆን ማለት ብቻ በጣም ከባድ ነው። እኔ እንጃ ምን እንደምላችሁ አላውቅም። በጣም ነው የሚከበድደው፣ በጣም ነው የሚከብደው። እኔ እናትየዋ ራሱ እንደዚህ ቆማ ማውራቷ ራሱ ጀግና ናት። እውነት በጣም ይከብዳል። ከአንድም ከሁለቴም ብዙ ነገሮች አይተናል። ግን ይሄ ደግሞ በጣም ነው የሚዘገንነው። የዚህን መጨረሻው ማየት አለብን የኢትዮጵያ ሕዝብ ሁላ ማለት ነው። ይህ ቪዲዮ እንግዲህ ዩሃ ሚዲያ ላይ ከ100 ከ200 ሰው በላይ ነው የታየው ማለት ነው። ገናም ይዳረሳል ለዓለም ማለት ነው። ግን ሁላችንም በተቻለን አቅም ድምጻችንን ማሰማት አለብን። እኔ እንጃ በጣም ነው በቃ እኔ ምን አይነት ዘመን እንደደረስን ብቻ በጣም ነው የሚከብደው፣ በጣም ማለት ነው። እውነት እኔ ሳየው በቃ የእናትየዋ እንደዛ ከሆን በቃ እኔ ምን እንደምላችሁ አላውቅም። በጣም ነው የሚከብደው፣ በጣም ማለት ነው። በጣም ነው የሚዘገንነው። እግዚአብሔር ወይ መጽናናቱን ይስጥሽ እንላለን ለእናትየዋም ማለት ነው። እና የኢትዮጵያ መንግስት ይህንን ነገር አይቶ ዝም እንደማይል እርግጠኛ ነኝ። እግዚአብሔር መጨረሻውን ለማየት ያብቃን ሁላችንንም። ግን ፍትህ ታገኝ እናትየዋ፣ ፍትህ ማግኘት አለባት። ፍትህ ማግኘት አለባት ይቺ እናት ማለት ነው። እና ይህ እንደማለት ነው ውዶቼ። ቪዲዮን ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱ። ብቻ ቃላት የለኝም፣ ግን በቃ ውስጤን ስለ ራሴን ስላመመኝ ብቻ በቃ እኔ እንጃ ምን እንደምን አላውቅም። ብቻ ይከብዳል፣ ይከብዳል። ቃላት ራሱን ለመናገር ራሱ ይጠፋባቸዋል ማለት ነው። እና እግዚአብሔር ወይ ለሀገራችን ሰላም ያምጣልን። እንደዚህ የሚጨክኑትን ሰዎች እግዚአብሔር የሚያራራ ልብ ይስጣቸው ነው የሚባለው። ሌላ ምንም የሚባለው ነገር የለም። ብቻ በጣም ከባድ ነው። በጣም ምን አይነት ዘመን እንደሆነ ምን አይነት ጭካኔ እንደሆነ እሱ መድኃኒዓለም ፈጣሪያችን ይወቀው። ብቻ በጣም ከባድ ነው ውዶቼ፣ ሁላችሁንም አመሰግናለሁ ስለነበረ ቆይታ አመሰግናለሁ።